ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻ እንዲካሄድ ፍቃድ ሰጥተዋል የተባሉ የአዲስ አበባ የሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃ መወሰዱን ተገለጸ። ይህ የተገለጸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያዴቻ ወቅታዊ ጉዳዮችን አስመልክቶ ዛሬ የካቲት 5 2017 ዓ.ም በአየር መንገዱ ዋና መስሪያ ቤት ጋዜጣዊ መግለጫ ሲሰጡ ነው። ኢትዮጵያ እያስተናገደች ስለምትገኘው የአፍሪካ ህብረት ጉባኤን ጨምሮ በተለያዩ ጉዳዮች ላይ ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ መስፍን ጣሰው በቅርቡ ለተዋናይት ሞዴል ምህረት ታደሰ ወይንም ለፒፒሎ የልደት በዓል የአየር መንገዱ ፍቃድ ሰጥቶ ተቀርጿል በሚል ስለተሰራጨው የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳይ ዝርዝር እንዲያብራሩ ከጋዜጠኞች ጥያቄ ቀርቦላቸዋል። አቶ መስፍን ቪዲዮ መቀረጹ ትክክል ነው። ለግለሰቧ ሕጋዊ ፍቃድ ተሰጥቶ የጸጥታ መመሪያ ሂደቶችን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለው የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮን የተቀረጸችው። ለአዲስ አበባ ሽያጭ ቢሮዎች ታህሳስ 27 ጥያቄ ያቀረበችበት ቀን ሲሆን ከ2 ቀን በኋላ ፍቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጸዋል። ይሁንና በአጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑን ተናግረዋል። በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይንም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት ስራ ክፍል ሲሆን ሁለተኛው ፕሮሞሽን እና ማስታወቂያ የሚባል የስራ ክፍል ደግሞ የአየር መንገዱንና ስራዎቹን በተመለከተ ለህዝብ የሚተላለፍበት የማስታወቂያ የሚመለከተው ነው። የአርቲስቷ ስራ ግን ከእነዚህ ሁለት ክፍሎች ውጪ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉ አስረድተዋል። የአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል ያሰራጨው መረጃ በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ነው ፍቃድ እንዲሰጣት የሚገልጽ ደብዳቤ የጻፈው። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው የማስታወቂያ ጥያቄዎች ቀደም ሲል በጠቀስናቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው። ይህ አልሆነም። በኋላ የተፈጠረው ነገር ስንሰማ አየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መመሪያ ሰጠን። ስለ ጉዳዩ ሙሉ ሪፖርትና ምክር ሀሳብ ከቀረበ በኋላ ነው የተንቀሳቀስነው። የማስታወቂያ ስራው ለመስራት ፍቃድ ቢኖርና በትክክለኛ ስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር። ግን ያለ ውል ነው ስራው የተሰራው ብለዋል። በአየር መንገዱ የአውሮፕላን ጥገና በሚካሄድበት ቅጥር ግቢ ውስጥ ቪዲዮንና የቀረጸችውን ምስልና ከተቀረጸ ከአንድ ወር በኋላ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፍቃድ ለመጠየቅ ገቢ የተደረገው ደብዳቤ የአየር መንገዱን ክብርን በሚጠብቅ መልኩ የአየር መንገዱን መሰረት በማድረግ የአገሪቱን ለቱሪዝም ስራዎች ለማስተዋወቅ የሚል ምክንያት የቀረበ ሲሆን ማንኛውም የምስልና ቪዲዮ ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ሪፖርቱ ያመለክታል። ይሁን እንጂ ማንኛውም የፎቶና የቪዲዮ ተንቀሳቃሽ ምስሎች ለአየር መንገዱ የትኛውም የስራ ክፍል ከግለሰቡ አስቀድሞ እንዳልተሰጠ ሪፖርት ምንጮች አረጋግጠዋል። ከዚህ አኳያ በሕግ ሊኖረው የሚችል ተጠያቂነት በተመለከተ ምላሽ የሰጡት የአየር መንገዱ ስራ አስፈጻሚ ከሕግ ክፍል ጋር እየተነጋገርን በሕግ አግባብ የምንጠይቅበት ከሆነ እንጠይቃለን ብለዋል። መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመጨረሻ የሚያስተላለፉት መልእክት ችግሩ የተፈጠረው በውስጣዊ በተፈጠረው የአሰራር ክፍተት ነው። አስተዳደራዊ እርምጃ ወስደናል፣ እየወሰድንም ነው። የአየር መንገዱ ከፍተኛ አመራሮች ጉዳዩን ትኩረት ሰጥተው እያዩት ነው። እንደገና በዚህ ጉዳይ ላይ የተሳተፉት ላይ ጠበቅ ያለ እርምጃ እንወስዳለን። ሁለተኛ ጥፋቱ እንዳይደገም የሚያስችል አሰራር እየዘረጋን ነው ሲሉ ተናግረዋል።